ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የፍሬህይወት Kitchen ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት የቆጮ አሰራር ነው። በጣም ቆንጆ የሆነ የቆጮ አሰራር፣ original ቆጮ አሰራር ባይሆንም በአካባቢ ባገኘሁት ግብአት ተጠቅሜ የምሰራው ይሆናል። ያዘጋጀሁት የቡላ እህልና የበሶ እህል ነው ያዘጋጀሁት። ከሁለቱም አድርጌ ነው የማደርገው። አሁን እንግዲህ ወደ አሰራሩ ልግባ። የኮባ ቅጠል አዘጋጅቻለሁ። እንደዚህ ቆራርጬ ነው ያዘጋጀኋቸው። ተቆርጦ ታጥቦ ነው ያስቀመጥኩት። ሁለት ትሪ አዘጋጅቻለሁ። አንደኛው ለሚጥሚጣ ላለው ነው፣ አንደኛው ደግሞ ባዶ ለሆነው ነው። እንግዲህ መጀመሪያ የምጀምረው ከቡላው ነው። ቡላውን 3 ኩባያ እጠቀማለሁ። ስለዚህ ውሃ አዘጋጅቻለሁ። እዚህ ጋር ውሃ አረግበትና ቀጠን ብሎ ውሃው ጥልል እንዲል ነው ማለት። ውሃው አንሶታል። ውሃ እጨምርበታለሁ። ቡላ እንግዲህ በማንኛውም የኢትዮጵያውያንና የኤርትራውያን grocery store ብትሄዱ ታገኛላችሁ። ይኸው እንግዲህ እንደዚህ እንደምታዩት ቀጠን አድርጌ ነው ያደረኩት። ውሃው እስከሚጠልልኝ ድረስ እጠብቃለሁ። ይኸው እንደዚህ ውሃው በደንብ ቀረር ብሎ አጠለዋለሁ። እንደዚህ በደንብ ውሃው ጭምቅ ሲል በደንብ ፍርፍር ይልሉት እንደዚህ ድርቅ ብሎ እንደዚህ ሆኖልኛል። ልክ እንደዚህ እንዲሆን ነው የፈለኩት። እጄ እንደዚህ አፈራርሰዋለሁ። እጄን ታጥቤያለሁ። ሁለት የበሶ ዱቄት፣ ከዛ ሚጥሚጣ አንድ የሻይ ማንኪያ ተኩል ሚጥሚጣ አደርጋለሁ። አንድ የሻይ ማንኪያ ተኩል ናት እቺ መለኪያዋ። ከዛ ጨው ደግሞ ትንሽ። Okay። ያ እንግዲህ አሁን የምሰራው ቀዩን ቆጮ ነው። ነጭ አዝሙድ፣ እንግዲህ ውሃ እየጨመርኩኝ ትንሽ በእጅ አድርጌ እንደዚህ አሸዋለሁ። አሁን አንድ ኩባያ ውሃ ነው እስካሁን የጨመርኩት። ያው እንደምታዩት ልክ እንደ በሶ ነው የሆነው፣ ግን ትንሽ እጨምርበታለሁ ውሃ።
እጄን ውሃ እያስነካው እዚህ ጋር እንዲመቸኝ ለመጠፍጠፍ። ያው እንግዲህ የወፈረውን ቦታ በእጄ እንደዚህ እያረኩ check እያረኩ ውሃ እያስነካሁ ነው እጄን እንትን እያረኩት ያለሁት። እጄ እንደዚህ እያረኩኝ ነው check እያረኩት ያለሁት። Okay፣ እንግዲህ እንደዚህ ካደረኩት በኋላ ከላይ ደግሞ ኮባ እሸፍነዋለሁ እና ከላይ የምሸፍነው ውሃ ትንሽ አርከፈክፍበታለሁ። ሁለተኛውንም ይኸው እንደምታዩት ready አድርጌዋለሁ። ጨው ብቻ ነው የጨመርኩት። ከዚህኛው የሚለየው ሚጥሚጣና ነጭ አዝሙድ አለው። ይሄኛው ምንም የለውም፣ ጨው ብቻ ነው ያረኩበት። በዚህ side ነው። እንደዚህ ካረኩት በኋላ ላይ በጣም ሙቀት ሲሆን ወደ ላይ እንዳይነሳ በዚህ ሸፍነዋለሁ። ብድግ ብሎ ወደ ላይ የመነሳት ባህሪ ያለው ኮባው ሙቀት ሲሆን ምንም እንኳን steam ቢሆንም እሳት ስላለ ከስር ውሃውን የሚያሞቀው፣ ስለዚህ ኮባውን ድርቅ ያደረገውና ወደ ላይ ብድግ ነው የሚያደርገው እና እንደዚህ ካረኩለት እንደዛ ወደ ላይ ብድግ አያደርገውም። ትንሽዬ ውሃ እንደዚህ አርከፈክፍበታለሁ። Okay፣ እንግዲህ አሁን ቆጮ እየደረሰ ነው። አሁን ደግሞ የመጨረሻዋን እችን በድስት በውሃ እንፋሎት ከላይ stove top ላይ አድርጌ የምሰራውን ነው የምሰራው። እንግዲህ እሱ ደግሞ በጣም ቀላል ነው። እንደዚህ አድርጌ በክቡ ቆርጫለሁ። መጀመሪያ ይሄን ከስር እንደዚህ አነጥፍለታለሁ። ከዛ እዚች ጋር ክቧን አረጋታለሁ። ከዛ ይሄንን እንደዚህ አድርጌ ላይ ይሄንን ዝም ብዬ ከላይ እንደዚህ ሽፍንፍን አደርገዋለሁ። ምክንያቱም እንፋሎት እንዳይገባበት፣ በጣም እንፋሎት እንትን እንዳይለው ከላይ እንደዚህ ሽፍን አደርገዋለሁ።
ቤታችን ሰርተን ይኸው እንግዲህ ሁሉም ነገር አልቋል። በጣም ቆንጆ ሆኗል። እንደምታዩት በደንብ elasticity ያለው በጣም ቆንጆ ነው የሆነው። በጣም ቆንጆ ነው። ይሄ እንትኑን ስላላጥኩት ነው። አንዳንዱን አላጥኩትም እና በጣም ያምራል፣ በጣም ይጣፍጣል እና እኔ በጣም ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። እነዚህ ጠቆር ጠቆር ያሉት በእንፋሎት የተጋገሩት ናቸው። ይሄ በእንፋሎት የተጋገረው ነው። ቀላ ያለው ይሄ የሚጥሚጣው ነው። ይሄ ነጣ ያለው ደግሞ ሚጥሚጣ የሌለው በጨው ብቻ የተጋገረው ነው እና በጣም እንደምትወዱት ተስፋ አደርጋለሁ ይላል እና በጣም ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ like፣ subscribe፣ share እያደረጋችሁ ቻናሌን support እያደረጋችሁልኝ ላላችሁት ወገኖቼ፣ ወንድሞቼ፣ እህቶቼ ሁላችሁም እግዚአብሔር ያክብርልኝ። በተመሳሳይ ጊዜ ሌላ ፕሮግራም ይዤ እስከምመጣ ድረስ በሰላም ቆዩ። ደህና ሁኑ እላለሁ።